ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም አገው ብሔራዊ ሸንጎ ግልጽ የሆነ ደብዳቤ ለፌዴሬሽን ምክር ቤት አፈ ጉባኤ መጻፉ ተገለጸ። አገው ብሔራዊ ሸንጎ በዚህ ደብዳቤ ላይ ያስተላለፈው መልእክት ምንድን ነው? የደብዳቤው ፍሬ ሀሳብስ ምን ይመስላል? የሚለውንም በዝርዝር የምናስደምጣችሁ ይሆናል። ወደ ውጭ መረጃዎች ደግሞ ስንሸጋገር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተኩስ ለማቆም ቅድመ ሁኔታዎችን አስቀመጡ። ይህ የሩሲያ ቅድመ ሁኔታ መቀበል እንደ እጅ መስጠት ይቆጠራል ያለችው ዩክሬን ወዲያውኑ ውድቅ ማድረጓ ይታወሳል። ፕሬዝዳንቱ ዩክሬን ትጥቅ እንድትፈታ መፈለጋቸውንና ይህም በፈረንጆቹ የካቲት 2022 ጦራቸውን ወደ ዩክሬን በላኩ ወቅት ከያዙት አቋም ፈቀቅ እንዳላሉ የሚያመላክት ነው። ፑቲን የምዕራባውያን ማዕቀብ መነሳት የስምምነቱ አካል እንዲሆን እንደሚፈልጉም ገልጸዋል ተብሏል። በዚህ ዙሪያም ዝርዝር መረጃውን የምናስደምጣችሁ ነው የሚሆነው። እነዚህና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ታደምጡ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ ሀገራዊ፣ ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግ እንድታዳርሱም በአክብሮት እንጠይቃለን። በቀጥታ ወደ መረጃው። አገው ብሔራዊ ሸንጎ ለፌዴሬሽን ምክር ቤት አፈ ጉባኤ የጻፉት ደብዳቤ ይህን ይመስላል። አገው ብሔራዊ ሸንጎ ለተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ጉዳዩ የሕዝብና ቤት ቆጠራን ይመለከታል። የሕዝብና ቤት ቆጠራ ዘርፈ ብዙ ጠቀሜታ ያለው መሆኑ ይታወቃል። የሕዝብና የቤት ቆጠራ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ለስነ ተዋልዶ ምጣኔ በረከቱ የላቀ ነው። በተለይ ደግሞ እንደ አገው ሕዝብ ተገልሎና ተረስቶ ላለ እጅግ የበዛ አስተዋጽኦ አለው። ክቡር አፈ ጉባኤ፣ ኢትዮጵያ የብሔር ብሔረሰቦችን መብትና ጥቅም የሚያረጋግጥ ሕገ መንግስት ካጸደቀች ወዲህ በመላው ሀገሪቱ የሚገኙ ብሔር ብሔረሰቦችና ሕዝቦች በማንነታቸው የመቆጠር ኮድ ተሰጥቷቸው እየተቆጠሩ ሲሆን፣ የአገው ሕዝብ ግን በአንድ አገው በሚል ኮድ መቆጠር ሲገባው በአማራ ክልል የሚገኙት ብቻ የዋግ ህምራ አገው፣ የአዊ አገው በማለት እንዲቆጠሩ ኮድ ተሰጥቷቸዋል። በዚህም ይህ ህገ መንግስታዊ ስህተት በትግራይ፣ በቤንሻንጉል፣ በኦሮሚያና በመላው ሀገራችን የሚኖሩ አገዎች በአገውነታቸው እንዳይቆጠሩ ወይም በሌላ ማንነት እንዲቆጠሩ ተገደዋል። ለምሳሌ የትም የሚኖር ሶማሌ በሶማሌነቱ፣ የትም የሚኖር ትግሬ በትግሬነቱ ወዘተ በተሰጠው ኮድ ይመዘገባል። አገው ግን በአማራ ክልል ከሚኖረው ውጪ እሱም በአንድ አገው ከመቆጠር ይልቅ አዊና ህምራ በሚል ተበትኖ ነው የሚቆጠረው። ይህን መሰል የአቤቱታ ደብዳቤ በ2011 ዓ.ም ለስታቲስቲክስ ባለስልጣን አቅርበን ኮድ እንዲሰጥ የመወሰን ስልጣን የፌዴሬሽን ምክር ቤት መሆኑን ገልጾልን በወቅቱ ለፌዴሬሽን ምክር ቤት ደብዳቤ አስገብተን የተሰጠን ምላሽ እናየዋለን የሚል ነበር። የተከበሩ አፈ ጉባኤ፣ አሁንም ክቡርነቶን የምንጠይቀው እንደ ማንኛውም ብሔር ብሔረሰብ ህዝባችን አገው የሚል አንድ ኮድ ብቻ ተሰጥቶት እንዲቆጠር ታሪካዊ ውሳኔ እንዲወሰን ነው። በመሆኑም ይህንን አንገብጋቢና ለአገው ህዝብ እጅግ አስፈላጊ የሆነ ግን ደግሞ ህገ መንግስታዊ መብቱን እንዲያገኝ በማድረግ የአገው ህዝብ እንደ ህዝብ ከተበተነ ማንነት እንደ አንድ አገውነት እየመጣ ባለበት በዚህ ወቅት በቅንነትና በህዝባዊ ወገንተኝነት ጥያቄያችን በመመለስ ክቡርነቶና የሚመሩት የፌዴሬሽን ምክር ቤት የአዲሱ አገው ትውልድ የታሪክ አካል እንድትሆኑ ያለንን ጽኑ ተስፋ በመግለጽ ጭምር በታላቅ አክብሮት አዎንታዊ ውሳኔውን እንጠይቃለን። ከቀደመ ምስጋና ጋር አላመራው ይርዳው ሊቀመንበር። የውጭ መረጃ። ፑቲን ተኩስ ለማቆም ቅድመ ሁኔታዎችን አስቀመጡ። ሩሲያ በ2022 ልዩ ያለችውን ወታደራዊ ዘመቻ በመክፈት በምስራቅና በደቡብ ዩክሬን ያሉትን እነዚህን አራት ግዛቶች የግዛቷ አካል አድርጋ አካታለች። ፑቲን ሩሲያ ጦርነት የምታቆመው ኪየቭ ወደ ኔቶ የመቀላቀል ጥያቄዋን የምትተውና ሞስኮ ይገቡኛል የምትላቸውን አራት ግዛቶቹን ለመስጠት ከተስማማች ብቻ ነው ብለዋል። ይህ የሩሲያ ቅድመ ሁኔታ መቀበል እንደ እጅ መስጠት ይቆጠራል ያለችው ዩክሬን ወዲያውኑ ነው ውድቅ ያደረገችው።
ፑቲን ሩሲያ በተገለለችበትና በኪየቭ አማካኝነት በስዊዘርላንድ በተዘጋጀው የሰላም ጉባኤ ዋዜማ ላይ ከፍተኛ ቅድመ ሁኔታ ማስቀመጣቸው ጦራቸው የበላይነትን እንደያዘ መተማመናቸውን ያሳያል ተብሏል። ፕሬዝዳንቱ ዩክሬን ትጥቅ እንድትፈታ መፈለጋቸውንና ይህም በፈረንጆቹ የካቲት 2022 ጦራቸውን ወደ ዩክሬን በላኩ ወቅት ከያዙት አቋም ፈቅ እንዳላሉ የሚያመላክት ነው። ፑቲን የምዕራባውያን ማዕቀብ መነሳት የስምምነቱ አካል እንዲሆን እንደሚፈልጉ ገልጸዋል። ፑቲን ኪየቭ ከናዚ እንድትጸዳ ጥሪ ቢያቀርቡም ኪየቭ ግን በአመራሮቿ ላይ የተቃጣ መሰረተ ቢስ ስድብ ስትል ገልጻለች። የዩክሬን ፕሬዚዳንት አማካሪ የሆኑት ማይኬሎ ፑቲን ያቀረቡት ቅድመ ሁኔታ ለዩክሬን መሸነፍን እንደማመንና ሉዓላዊነቷን ፈርማ እንደመስጠት ይቆጠራል ብለዋል። አማካሪው ፑቲን ባሉት መሰረት ስምምነት ላይ ለመድረስ እድል የለም ሲሉም አክለው ተናግረዋል። ፑቲን ይህንን ንግግር ያሰሙት የዩክሬን ፕሬዚዳንት ዘለንስኪ ዩክሬን ላስቀመጠችው የሰላም ቅድመ ሁኔታ ዓለም አቀፍ ድጋፍ ለማሰባሰብ ባዘጋጀችው የሰላም ጉባኤ ላይ ጥላ ለማጥላት ነው የሚል ትርጉም ተሰጥቷታል። ሁኔታዎቹ በጣም ቀላል ናቸው ያሉት ፑቲን የዩክሬን ጦር ከዶኔስክ፣ ከሉሃንስክ፣ ከኬርሶን እና ከዛፖሪዥያ ግዛቶች ሙሉ በሙሉ መውጣት አለበት ብለዋል። ሩሲያ በ2022 ልዩ ያለችው ወታደራዊ ዘመቻ በመክፈት በምስራቅና በደቡብ ዩክሬን ያሉትን እነዚህን አራት ግዛቶች የግዛቷ አካል አድርጋ አካታለች። ሩሲያ ግዛቶቹን በከፊል የያዘችው ሲሆን ሙሉ ለሙሉ ለመያዝ ያላትን ዓላማ ለማሳካት ማጥቃቷን ቀጥላለች። ሩሲያን ከግዛቷ ማስወጣት እንደምትችል የምትገልጸው ኪየቭ ከምዕራባውያን ወታደራዊ ድጋፎች ጠይቃ እየቀረበላት ይገኛል። ዩክሬን በስዊዝ ያዘጋጀችው የሰላም ጉባኤ በርካታ ዓለም አቀፍ ተሳታፊዎች እንደሚገኙ ቢገልጽም የሩሲያ አጋር እንደሆነች የሚነገርለት ቻይና እንደማትሳተፍ ገልጿል። ቻይና ለዩክሬን ሩሲያ ጦርነት መፍትሄ ይሆናል ያለችውን የሰላም እቅድ ያቀረበች ሲሆን እቅዱ በሩሲያ በኩል ተቀባይነት አግኝቷል። ፑቲን ቻይና ያቀረበችው እቅድ ከጦርነቱ በፊት ያሉ ሁኔታዎቹን ከግምት የሚያስገባ በመሆኑ እንደሚቀበሉት መናገራቸው ይታወሳል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና በየዕለቱ አዳዲስ ትኩስና ታማኝ ሀገራዊና ዓለም አቀፋዊ መረጃዎችን ለማግኘት subscribe በማድረግ ቤተሰብ ሁኑ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛለሁ።